በተያዘው ዓመት ለሚካሄደው የአረንጓዴ አሻራ መርሃ ግብር 7.6 ቢሊዮን ችግኞችን ለመትከል እቅድ ተይዟል። ይህንን ለማሳካትም በሁሉም የሀገሪቱ አካባቢዎች ችግኝ የማዘጋጀት ስራዎች እየተከናወኑ መሆኑን የግብርና ሚኒስቴር መረጃዎች ያመለክታሉ። በምስራቅ ሸዋ ዞን ሉሜ ወረዳ 28 ሚሊዮን ችግኞች የማዘጋጀት ስራ መከናወኑን የወረዳው ግብርና ጽሕፈት ቤት ገልጿል። ለአካባቢው ወጣቶች የስራ ዕድል እንዲፈጥር አስተዋጽኦ ማድረጉም ተብራርቷል።
በወረዳችን ከያዝነው እቅድ 32 ሚሊዮኑ 28 ሚሊዮኑን እስካሁን አከናውነናል ማለት ነው፣ አዘጋጅተናል። ይህም ችግኝ የተዘጋጀው በተለያየ ደረጃ ነው። አንደኛ በወረዳው ችግኝ ጣቢያ ነው፣ በመንግስት ድጋፍ የሚደረግለት ነው። ሁለተኛ ደግሞ ስራ አጥ ወጣቶች አሉ፣ ተደራጅተው በማህበር ችግኝ ይዘጋጃል። ችግኝ ዝግጅት ላይ ሰፊ ስልጠና ተሰጥቷቸው ነው ማለት ነው ወደዚህ ወደ ስራ የገቡት። አጠቃላይ እኛ ከስራ እድል ፈጠራው ጋር በተለይ የችግኝ ዝግጅት ላይ ትልቅ ስራ ነው ዘንድሮ የተሰራው ማለት ነው።
በኦሮሚያ ክልል ገላን ከተማም ወጣቶችና አርሶ አደሮችን በማሳተፍ የአረንጓዴ አሻራ ችግኝ የማዘጋጀት ስራ እየተሰራ መሆኑ ተገልጿል።
3.4 ችግኝ ለማዘጋጀት አቅደን እስካሁን ያዘጋጀነው 3.1 አካባቢ ነው። እነዚህ ችግኞች ደግሞ የተዘጋጁት እንደምታዩት በከተማችን ነርሰሪ፣ ሌላ ቦታ ደግሞ በተደራጁ ጥቃቅንና አነስተኛ ማህበራት እንደ ከተማችን እነሱ ማህበራት ውስጥ የተዘጋጁ ናቸው እነዚህ ማለት ነው። እዚህ አካባቢ ላይ ስናይ እነዚህ ችግኞች ደግሞ ምን ምንድን ናቸው የሚለውን even percent ኡንም ታሳቢ በማድረግ አሁን ለምሳሌ ለውበት የሚሆኑ ችግኞችን በ50%፣ ለምግብ የሚሆኑ እንደ አቮካዶ፣ ማንጎ፣ ፓፓያ የመሳሰሉትን ደግሞ 40%፣ እንዲሁም ደግሞ ለጫካ የሚሆኑትን ለጥላ የሚሆኑ ትላልቅ ዛፎችን 10% በዛ ልክ ነው እያዘጋጀን ያለ ነው።
የተለያዩ ችግኞችን በማዘጋጀት እየተሳተፉ የሚገኙ ወጣቶችና የየአካባቢው ነዋሪዎች የስራ ዕድል እንደተፈጠረላቸው ገልጸዋል። በተጓዳኝም የተለያዩ አትክልትና ፍራፍሬዎችን በማምረትና የአካባቢ ማስዋብ ስራዎችን በመስራት ገቢ እያገኙ መሆናቸውን ተናግረዋል።
አረንጓዴ አሻራ ላይ ምን አለን ብለን ካሰብን ማለት በጣም ተነሳሽነት አቮካዶ ብቻ ሳይሆን የተፈጥሮ ዛፎችን ማለት ነው እንደዚህ እየሰራን ጎን ለጎን ማለት ነው። እሱንም ደግሞ ያው በአቮካዶ ጎን ያንንም እየሰራን በዘንድሮ ዓመት ማለት ነው ያው የታቀደውን እቅድ ግብ ለማድረግ እኛ እንደ ወጣት እንደ ማህበር ለተለያዩ ሰዎች እንደ የኤክስቴንሽን ስራም እየሰራን ነው። የእኛንም ገበያ እያስተዋወቅን ስላለን ማለት በዚሁ መልኩ አሁን ወደዚህ መጥቶ ችግኝ የሚወስድ ሰው እኛ እንደ ማህበር ያው ለስራ አጦችም ስራ እየፈጠርን ነው ያለነው በአሁኑ ሰዓት።
ማስዋብ ስራ ላይ፣ በተለይ በኮምፖስት ስራ ላይ ያን ስለምንሰራ ማንም ሰው ግቢዬን አስውብልኝ፣ አበባ ይገዛል፣ እጽዋት ይገዛል፣ የሚበሉ ነገሮችን ይገዛል። ያው እንደምታዩት ሁሉንም ነገር አዘጋጅተናል። በዚህ በገበያው ገበያ ማግኘትም በቃ እየሰራ ነው፣ ይሸጥልናል። ጥሩ ነገር ነው የምንሸጠው። ጥሩ ውጤታማ ነን ከሰራን ጊዜ ጀምሮ። አቮካዶ አምና ወደ 10,000 ሸጠናል። አንዱን በ150 ብር ነው የምንሸጠው፣ ወደ 150,000 ብር ማለት ነው።
ቀደም ሲል የተተከሉ ችግኞች እንዲጸድቁ የመንከባከብና የመጠበቅ ስራዎች ተጠናክረው መቀጠል አለባቸው ተብሏል።
ተመልሰናል ተመልካቾቻችን፣ ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን ደግሞ ሰዓቱ የእንግዳ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የግብርና ሚኒስቴር የተፈጥሮ ሀብት የተፋሰስ ባለሙያ የሆኑት አቶ ሽመልስ ዘውዱ እዚህ ስቱዲዮ ይገኛሉ። እንደምን አድረዋል? እዚህ ስለመጡ እናመሰግናለን።
እሺ፣ እንደምን አደራችሁ።
መልካም አቶ ሽመልስ፣ እንግዲህ የመጀመሪያ ጥያቄያችንን የምናደርገው የአረንጓዴ አሻራ መርሃ ግብር እንደምናስታውሰው 2011 ነበር የተጀመረው። ከዛ በፊት እንግዲህ በተለያዩ መንገዶች ችግኞች ይተከላሉ። ግን እንደዚህ መርሃ ግብር በደንብ ተይዞላቸው በንቅናቄ የተተከሉበት ዘመን አልነበረ ማለት ይቻላል። በ4 ዓመት ውስጥ ወደ 20 ቢሊዮን ችግኞች ለመትከል እቅድ ተይዞ ነበርና እስካሁን እንደው ምን ያህል ችግኞቹ ተተከሉ ማለት እንችላለን? ከጽድቀትም አንጻር ያለው ሁኔታስ ምንድን ነው? ዘንድሮስ ምን ዝግጅት እየተደረገ ነው?
ያው እንደሚታወቀው በ2011 ዓ.ም. ላይ በጠቅላይ ሚኒስትራችን initiative አማካኝነት የአረንጓዴ አሻራ ፕሮግራም እየተጀመረበት ነው የሚሆነው። በዚህ 4 ዓመታት እቅድ የተቀመጡት 20 ቢሊዮን ችግኝ እንተክላለን ተብሎ ነው የታሰበው። በ2011 ዓ.ም. ላይ 4 ቢሊዮን እንተክላለን ተብሎ ወደ 4.7 አካባቢ የተተከለበት ሁኔታ ነው ያለው። በ2012 ወደ 5 ቢሊዮን እንተክላለን ተብሎ ወደ 5.9 አካባቢ የተተከለበት ነው ያለው። ባለፈውም ዓመትም እንደዚሁ ከምርጫው ጋር ተያይዞም ጭምር ከፍተኛ ህብረተሰብ የተሳተፈበት ሁኔታ የተሰራበት ነው ያለው። ከዚህም አንጻር ወደ 6 ቢሊዮን ተክላለን ተብሎ ወደ 6.9 አካባቢ የተተከለበት ሁኔታ ነው ያለው። አሁንም እንግዲህ በ2014 ዓመት
እንደው ምናልባት የጎረቤት ሀገራት 1 ቢሊዮኑ ይሰራጫል ተብሎ ነበር። እሱ ጉዳይ እንዴት ነው? ሁላችንም እናወራው ነበርና እንደው ተሳካ?
ያው እሱ ላይ በተመለከተ ያው እንደ እቅድ 1 ቢሊዮን ወደ ጎረቤት ሀገራቶች እንሰጣለን ተብሎ ታቅዶ በእቅድ ደረጃ ተቀምጦ ነበረ።
ይሄ ያው ከሞላ ጎደል የተወሰነ ነገር የተካሄደበት ሁኔታ ነው ያለው። ያው ወደ 160 ከ160 ሺህ አካባቢ ችግኞች ናቸው የተሰራጩት። ያው የተለያዩ ችግሮች ነበሩ፣ ቀድሞ ያልታሰቡ ነገሮች ነበሩ። የመጓጓዣ ምናምን ችግር ነበረ። በዛ አማካኝነት ሙሉ በሙሉ ማሳካት አልተቻለም። ነገር ግን ይሄ የተካሄደበት ሁኔታ ነው ያለው።
የዘንድሮ ቅድመ ዝግጅት
በዘንድሮ ዓመት እቅዳችን እንግዲህ ያሰብነው 6 ቢሊዮን ችግኝ እንተክላለን ብለን ያሰብነው፣ ከዚህ መካከል ወደ 6 ወደ 4 ከ4 ቢሊዮን በላይ ችግኝ የተዘጋጀበት ሁኔታ ነው ያለው።
መልካም፣ እንግዲህ ከዚህ ቀደም እንደሚታወቀው የአረንጓዴ አሻራ መርሃ ግብር እንደ ሀገር በተለያዩ ቦታዎች ሲካሄድ ቆይቷል እና ኢትዮጵያ በዓለም አቀፍ ደረጃ እውቅና እንድታገኝ ምን እየተሰራ ነው? ከዚህ በፊት የነበሩት የአረንጓዴ አሻራ እንግዲህ በብዛት ነው፣ በቢሊዮን የሚቆጠሩ ችግኞች ነው ሲተከሉ የነበረውና ይህንን እንደውም በ2011 የነበረበት ሰዓት ላይ ምንድን ነው እንደውም አነጋጋሪ የሆነበትም ጊዜ ነበርና ከዚህ አኳያ በዓለም ላይ ምን አይነት አስተዋጽኦ የተደረገ ይገኛል? ይህንን በማስተዋወቅ ረገድ?
ያው እንግዲህ ትልቁ የዓለም ትኩረት የሚሆነው ያው የአየር ንብረት ትልቅ ትኩረት ነው ያለው። ከዚህ አንጻር ኢትዮጵያም የራሷን ድርሻ እየተወጣች ነው ያለችው። ከዚህ አንጻርም እንግዲህ በ4 ዓመት 20 ቢሊዮን ተክላለን ተብሎ አሁን እንግዲህ በ3 ዓመት ብቻ ከእቅዳችን በላይ እየተጠጋን ያለንበት ሁኔታ ነው ያለው የሚያሳየው መረጃው። ስለዚህ ትልቅ ስራ እየተሰራ ነው ያለው። ያው በአንድ ቀን ጀንበር ለመትከል ታስቦ ከ350 ሚሊዮን በላይ የተተከለበት ሁኔታ ነበረ ያለው። መጨረሻ ላይ አካባቢዎች በተለይ ከሀገሪቱ የወቅታዊ ሁኔታ አንጻር ግን አንዳንድ በአንድ ቀን ተከላ ላይ ከኮቪድም አንጻር ከጸጥታም አንጻር ትንሽ የተቀዛቀዘበት ሁኔታ ነው ያለው። ግን እንደ አጠቃላይ ግን ትልቅ እንቅስቃሴ ነው ያለው። በዓለምም ያው የራሷን ድርሻ እየተወጣች ነው ያለችው።
እንደው ቅንጅታዊ አሰራር ምን ይመስላል? በተለይ ደግሞ አሁን ከዚህ ችግኝ ተከላ ሲተከል የኢኖቬሽንና ቴክኖሎጂ ሚኒስቴርም ጭምር ቴክኖሎጂዎችን በማበልጸግ የሚተከሉባቸውን ቦታዎች በመለየት በቆጠራም ሂደት ውስጥ የተለያዩ ስራዎች ሲሰሩ እናስታውሳለን። በቆጠራም ደረጃም እንደዚያው ማለት ነው። በአንድ በኩል ደግሞ ግብርና ሚኒስቴር ደግሞ በበላይነት እያቀናጀ የሌሎች ተቋማቶችም ጋር በህብረት ሰራላችሁና ቅንጅታዊ አሰራር ውስጥ ምን ይመስላል? በተለይ ችግኝ ሲተከል ተቋማት እስከ ቀበሌ ድረስ መናበብም አለባቸው ከፌዴራል ጀምሮና እሱስ ምን ይመስላል? በተለይ ደግሞ የጽድቀቱ ላይ ከተተከሉ በኋላ ክትትሉ፣ ቁጥጥሩ፣ መንከባከቡስ ምን ይመስላል? እንደው ተክሎ ዝም ከማለት አንጻር የሚስተዋሉ ክፍተቶች የሉም ወይ በማለት ደረጃ እስኪ እናውራበት።
ያው እንግዲህ እንደ አጠቃላይ በቅንጅት ደረጃ በፌዴራል ደረጃ እስከ ክልል ደረጃ ድረስ በቴክኒክ ኮሚቴና በ technical ኮሚቴ ላይ ተደራጅቶ እየተሰራ ነው ያለው። ይህም እንግዲህ የሚመለከታቸው ተቋማት ልክ አንተ እንደገለጽከው ኢኖቬሽን ሚኒስቴር አለ፣ ውሃና ኤነርጂ ሚኒስቴር አለ፣ ደንና አየር ንብረት ኮሚሽን አለ፣ ሌሎች መስሪያ ቤቶች ተቀናጅተው በተጨማሪ ደግሞ ባለድርሻ አካላቶችንም አብሮ በማሳተፍ አንድ ላይ ትልቅ ስራ እየተሰራ ነው ያለው። እስከ ታች ድረስ እየተሄደ ነው ያለው። በዚህም የተሻለ ለውጥ ነው እየታየ ያለው እና ትልቅ እንቅስቃሴ ነው ያለው እና ትልቅ ውጤት ነው እየመጣ ያለው ማለት ይቻላል።
አዎ፣ በተለይ በተለይ ደግሞ ችግኝን በማፍላት ወጣቶች አይነተኛ ሚና አላቸው። በተለያዩ አካባቢዎች በክልልም ደረጃ በሀገርም ደረጃ እንግዲህ ወጣቶች ይሄንን በመስራት ትልቅ ሚና አላቸውና የስራ እድልን ከመፍጠርስ አንጻር እንዴት ነው የሚታየው?
የስራ ዕድል ፈጠራ አንጻር እንግዲህ ይህ ችግኝ በማዘጋጀት ተጠቃሚ የሚሆኑ ሰዎች ከ2 ከ4 ዓመታት በፊት ነበረ፣ ግን ይህን ያህል የሚታይ አልነበረም። ወይም ይህን ያህል ብዙ ሰው የሚሳተፍበት አልነበረም። ከዚያ ወዲህ ግን አሁን ከፍተኛ የሆነ ስራ ዕድል እየተፈጠረበት ነው ያለው። በተለይ የፍራፍሬ እና ለአካባቢዎች ሊሆኑ የሚችሉ እንዲሁም ደግሞ ለደን ዛፍ፣ ለሀገር በቀል ዛፎችንም ጭምር በጣም ትልቅ ዋጋ ያላቸውን በመስራት ትልቅ ተጠቃሚነት እየፈጠረ ነው። አሁን እንደውም አብዛኛው ሰው ወደዚህ ስራ እየገባበት ያለና በጣም ከፍተኛ ትኩረት እየተሰጠበት ያለበት ሁኔታ ነው ያለውና ከአመት ዓመት ለውጥ እየመጣና የስራ ዕድሉም ቁጥርም እየጨመረበት ያለበት ሁኔታ ነው ያለው።
እንደ ግብርና ሚኒስቴርስ በተለይ ደግሞ አሁን ችግኝ ከመትከል ባሻገር እንዲሁም አንዱ አረንጓዴ አሻራ አካል የሆነው አትክልቶች እንዲሁም የጓሮ አትክልቶችንም ከመትከል አንጻር እያንዳንዱ ሰው በየቤቱ ባለችው ቦታ ላይ የተለያዩ አነስ አነስ ያሉ ቦታዎች ላይ የጓሮ አትክልት ቦታዎችንም ስለማይፈጁ ያንንስ ከማካሄድ አንጻር እናንተ ምንድን ነው አስተዋጽኦ እያደረጋችሁ ያለ?
ያው በመሰረቱ ይሄ ሁሉም ብዙ ባለድርሻ አካላቶች አሉ ይህን ስራ የሚሰሩት። ያው እንደ ዘርፍ አብዛኛው ትኩረት የምናደርገው እኛ በተፈጥሮ ሀብቱ ላይ ቢሆንም ይህም ስራም ደግሞ እንደ ግብርና ሚኒስቴር ዘርፉ የተለያየ ዘርፍ ስላለው ይህን ትኩረት ሰርቶ የሚሰራ ዘርፍ አለ። ይህም ስራ እየተሰራ ነው ያለው። የሚያሳየው ነገር ግን እኛ እንደኛ ትኩረታችን አብዛኛው ከተፋሰስ አንጻር ላይ ከማልማት አንጻር ስለሆነ ነው።
እንግዲህ የዛፍ ችግኞች ይተከላሉ። ቅድም እርስዎ ሲሉ እንደነበረው ደግሞ የጥምር እርሻ ደን የሚባሉት ለምግብነት የሚውሉ ችግኞችን በመትከል ህብረተሰቡ እንዲጠቀሙ በማድረግ ረገድ እንግዲህ ባለፉት 3 ዓመታት የተሰሩ ስራዎች ወደ 20 ቢሊዮን ራሱ የተጠጉ እንደሆነ ቁጥሮች ያሳያሉ። አሁን ደግሞ ስኬታማ እንዲሆን የ2014 የአረንጓዴ አሻራ መርሃ ግብር የመጨረሻውም እቅድ ስለሆነ፣ በተለይ ደግሞ እንደዚህ 4 ዓመት የተያዘው ማለት ነው፣ አይቀጥልም ማለት አይደለም። በተለያዩ ጊዜያት ምን መልእክት አለዎት ለህብረተሰቡ?
ያው እንግዲህ የተጀመረውን ስራ በደንብ አጠናክሮ መቀጠል ነው የሚያስፈልገው። ያው እንግዲህ የሚያሳየን ከፍተኛ ውጤት ነው ያለው። እንደውም በዘንድሮ ዓመት በ2013 ላይ የጽድቀት መጠናችን ራሱ ወደ ከ80% በላይ የሆነበት ሁኔታ ነው ያለው። ይህ የሚያሳየው ከጊዜ ወደ ጊዜ ህብረተሰቡ የሚያሳየው ትኩረትና ከላይ እስከታች ያለውም አመራሩም ባለሙያውም ተቀናጅቶ ከመስራት አንጻር ያሳየው ውጤት ነው እና ይህንን ስራ አጠናክሮ መቀጠልና አሁንም ደግሞ የሚያስፈልገው ምንድን ነው? ችግኝ ከመተከሉ በፊት የሚያስፈልጉ ቅድመ ሁኔታዎች አሉ። የጉድጓድ ዝግጅት፣ የኮምፖስት ዝግጅት፣ ሌሎች ነገሮችንም አቀናጅቶ ከመስራት አንጻር ቅድመ ሁኔታዎችን አስተካክሎ መዘጋጀት ያስፈልጋል የሚል መልእክት ለማስተላለፍ ነው የምፈልገው።
መልካም። በግብርና ሚኒስቴር የተፋሰስ ልማት ባለሙያ የሆኑት አቶ ሽመልስ ዘውዱ ለጊዜዎትም ለሀሳቦትም እጅጉ እናመሰግናለን። መልካም ጊዜ።
እኔም አመሰግናለሁ።